ህይወት።
ቀሰቴም እንዴ?
ሁሉም ሰው እንዲሰበሰብልኝ እፈልጋለሁ።
ምን ተፈጠረ? ማለት ምን መጣ?
ሁሉም ሰው ዛሬ ከሰዓት እዚህ ሳሎን ቤት እንዲገኝ እፈልጋለሁ። ተግባባን?
በእናታችሁ give me attention።
ነይ እባክሽ ዝም ብለሽ።
ስሙኝ፣ መቅደስ ሁሉም ሰው እንዲሰበሰብ ትፈልጋለች።
ቅድም ከእንቅልፌ ስነሳ የሆነ ነገር ስታስብ አይቻለሁ። ልታገባ ነው ማለት ነው።
አቤት ኢትዮጵያ people ሀሜት ስትወዱ ሰምታላ።
እና እኔ ምን አገባኝ?
Oh, aren't you member of this family?
ኡፍ እጭ አቦ በእናትሽ ፍቺ። እኔ የምልሽ ግን ምን ልትለን ነው?
እኔም እኮ እሱን ነው የምለው። ለምሳሌ አሁን ልታገባ ቢሆንስ?
ኡፍ፣ አንቺ አታግቢና እዚህ የእሷን ማግባት አለማግባት ዝም ብለሽ እይ።
የትኛው ወንድ ነው በዚህ ወዳምነቷና እንቅልፋምነቷ የሚያገባት?
እኮ አላልኩሽም? ይቺ ስሚ አንቺ ሮቶ ሜላትስ?
ሜላት ጥሌ ሲመጣ መቅዲ እንደፈለገችው እንድነግረውና ከዛ በኋላ የጥሌ የመቅዲ እርግማን ምናምን ይድፋኝ ብላ።
ሜላትስ የት ነች?
ቆይ ቆይ፣ ወዴት ወዴት ነው ጥድፊያው?
ጥሌ አንድ የምሰራው ስራ አለኝ።
እኮ አንተ ስራ ልትሰራ?
አዎ ጥሌ ደግሞ ስራ ስራ ተለወጥ ትለኝ የለ።
እሱን ወደፊት የምናየው ይሆናል። የዛሬ ልጆች እኮ
ውይ ጥልዬ፣ መቅዲ እኮ ውስጥ እፈልጋችኋለሁ ሁላችሁንም ምናምን ብላ ቁጭ ብላ የጠበቀችን ነው።
ምን ነው በሰላም ነው?
እኔ እንጃ። እኔ ይልቅ ሳይረፍድብኝ ቶሎ ደርሼ ልምጣ።
እሺ ቶሎ ደርሰን ለምን እንደፈለገችንም በዛው እናያታለን።
እሺ።
ደህና ዋላችሁ?
ደህና ዋልክ ጥሌ።
ደህና ዋልክ ጥሌ። መቅዲ የምትነግረን ነገር አለ። በዛ ላይ አንተን እየጠበቅን ነበር እኮ።
እንዴ ቃል፣ እስኪ እየተነፈስሽ አውሪ። በዛ ላይ እየረፍበት ደግሞ እኔ ነኝ ነገር የተባልኩት።
ምነው በሰላም ነው?
ሲመስለኝ ጥሌ ልታገባ ይመስለኝ።
ካልጠፋ ነገር ትዳር።
ትዳር ስለጠፋ እዚህ ቆመን የቀረን።
ደግሞ ሜዲሳ ያልኩሽ ይችን ነው።
አብሯት ያለውስ?
ጃሚ።
ወይኔ እንደሱ አይነት ባል ቢሰጠኝ።
ሆድሽን አይችለውማ።
ኧረ የት ልትሄጂ ነው ዛሬ?
የትም። ምን ነው?
አይ ምንም፣ እንደ ዱቄትሽን ስትለቀለቂ ጊዜ ነው።
መቅዲ ሰብሰብ እንድንል ስለፈለገች ነው።
እርፍ!
እና እዚህ ለመሰብሰብ ነው እንደዚህ ዱቄትሽን የምትቀባቢው?
ነበረ።
አይ እማ ምን ይደብረኛል። እንደው ግን እኔ የምልሽ ሚሊ፣
አንተ የምትለው
ይሄ ለዚህ ሁሉ ኮስሞቲክስ የምታወጪው ገንዘብ ግን አይቆጭሽም?
ለምን ይቆጨኛል?
ጠዋት ትቀቢዋለሽ፣ ማታ ታጥቢዋለሽ፣ ጠዋት ትቀቢዋለሽ፣ ማታ ታጥቢዋለሽ። በቃ።
እና enjoy አድርጌበት መሰለኝ እኮ የምታጠበው።
ኧረ በእናትሽ ሚሊ፣ አሁን ለዚህ ሁሉ ኮስሞቲክስ ከምታወጪው ብር ላይ ለእኔ ለወንድምሽ በጨቅ ብታደርጊልኝ አ?
ድሮ ብትጠይቀኝ ጥሩ ነበር። አሁን ግን አንድ ኩል ራሱ ስንት እንደገባ ስለማታውቅ ነው።
ኧረ
የት አደረኩት?
ምን ሽቶሽና?
እንዴት አወቅ?
እንትን የቀረሽ እሱ ነው ብዬ ነው።
ኧረ አንተ አራዳ ነህ ፋራ።
ምን ለማለት እየፈለግሽ ነው?
ወስደኸዋል።
ምን ነው የምወስደው?
ሽቶዬን ሽቶዬን ሰረቀኝ።
ምንድን ነው?
ሌባ ነው እያልሽኝ ነው?
ሌባማ ሌባ ስለሆንክ መሰለኝ በየእስር ቤቱ ምንድነው እሱ ትንጫጩት?
ስርዓት ይኑራችሁ።
መቅዲ ሽቶ አይተሻል?
ምን ሊሆነኝ? እኔ ግን እንዳስተያየት ብሩክ ወይም ቃል ኪዳን ይመስሉኛል የወሰደብሽ።
አንቺ ያምሻል እንዴ? በመሰለኝና በደሳለኝ ዝም ብለሽ የሰው ስም አታጥፊ። እሺ?
እንዴ ነችና መቅደስ፣ አንቺ ማለት ነው እንደዚህ የምትናገሪው?
መቅደስ ቁጭ በይ። ብሩክ።
አቤት።
የሜላትን ሽቶ ወስደሃል?
ኧረ ጥሌ።
ወስደውሃል ወይ? ውሸት ከሌብነት ቀጥሎ የሚመጣ ሌላ ጥፋት ነው።
እኔ ግን አንድ ሀሳብ አለኝ።
አንቺ ደግሞ ምን ፋራ ነሽ? እስከሚቀባ ገየው ይሄ ወስዶ ሽጦት ነው እንጂ።
ብሩክ አልመለስክልኝም። ወስደውሃል ወይ?
አዎ።
አዎ እውነት አልሰማህም፣ ታመጣታለህ።
እኔ ግን እንዳስተያየት ጠፋብሽን ሎሽን ነው።
ሎሽን? ስለምን ሎሽን ነው የምታወሪው ደግሞ?
ምን ይገርማል፣ ትሰርቃለህ።
አንቺ ያምሻል እንዴ? ሎሽን ጠፋ ተባልሽ፣ ሽቶ ሽቶ ሽቶ።
ይችና
አንቺ ማንን ያምሻል? ወይኔ ወይኔ፣ እኔ እኮ ስንት ብር እንደገዛው ስለማታውቁ ነው።
ስንት ብር ነው የገዛሽው? ማለት አንድ ዳቦና አንድ እንጀራ ይችላል።
ያንቺን የወር ሆድሽን ይችል ነበር።
የወር ቀለብሽን? እንግዲያውማ እኔ በርካሽ ነው የሸጥኩት ማለት ነው።
ስለማታውቁ እኮ ነው።
ስንት ብር ነው የገዛሽው?
200 ብር።
200 ብር? እንግዲያውማ 50 ብር ብቻ ነው የተበደርኩት። 150 ብር እኮ ነው የሸጥኩት።
እንኪ እንኪ። ከአንተ ጋር ግን ያልጨረስነው ጉዳይ አለ፣ በኋላ እንነጋገራለን።
ስራ ፈቱላ። እናንተ እቺ ልጅ ግን ጓዟን እያዘጋጀች ይሆን እንዴ? ልትወጣ ቢሆንስ?
ኧረ የሆነ ወንጀል ሰርታ እንዳይሆን ግን።
ለእኔ ሳትነግረኝማ የትም አትሄድም።
ውይ አንቺ ኢንተርኔት ስለማትከታተይ ነው። እኔ ከኢንተርኔት በጣም ብዙ ነገር ነው የምማረው። ጓደኛ አትመኑ ይላል።
ሜላት እስኪ ገብተሽ ጥሬት፣ እየረፈደብኝ ነው።
መቅዲ ነይ።
ምንድን ነው ሽማግሌ ታላከልኝ እንዴ?
መቅደስ እስኪ ቁጭ በይ።
ምን ነው ፈለጋችሁ እንዴ?
እርፍ! እኔ እኮ ድሮ የሚችል ልጅ ቀውስ ናት ብያችሁ ነበር።
መቅዲ እንደውም ጠዋት ሁሉም ሰው እንዲሰበሰብ ፈልጋለሁ ስትይ አልነበር እንዴ?
ማ እንዴ?
እርፍ አለ
ሲጀመር ዛሬ እኔ እዚህ ቤት እያለሁ እንዴ?
እዚህ ቤት ከእሷ እናንተ ነው የሚብሰው። እሷ የመርሳት ችግር እንዳለባት እያወቃችሁ እሷን እንደመረዳት እንደዚህ ታደርጋላችሁ? አንቺ ስንት ዓመትሽ ነው? አንተ ስንት ዓመትህ ነው አብራችሁ መኖር ከጀመራችሁ? አንቺኛዋስ ብትሆኚ እሷን እንደውም እንደመንከባከብ ታሾፋላችሁ አይደል? እኔ ደግሞ ቁም ነገር ያላችሁ መስሎኝ ነው። በሉ ቻው።
እኔ ግን እንዳስተያየት
እንዳጨርሹ